ትለፉ። ነብይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙና የምትከታተሉ የአባተ ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም የበዛው። ይህንን እድል፣ ይህንን ጊዜ፣ ሰዓት፣ ደቂቃ አሳልፎ ሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። በእንደዚህ አይነት ሁኔታ ቁጭ ብለን በእውነት እች ደቂቃና ሰዓት አሳልፎ ሰጠን ጌታን እንባርከዋለን። የዛሬውን ቀን ማየት እየፈለጉ ብዙዎቹ አላዩም። አንቺ ግን፣ አንተ ግን አይተሃል። እንኳን ጌታ ለዛሬው ቀን አበቃሽ። እንኳን ጌታችን የኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። የሰላምና የደስታ ጊዜ ይሁንላችሁ በኢየሱስ ክርስቶስም። በዚህ ሰዓት ደግሞ ወንድሜ እህቴ አሳስብሻለሁ፣ አሳስብሃለሁ። ኢየሱስ ክርስቶስ በሁለት ወንበዶች መሃል ላይ ራሱ ዋጋ ስለ እኔ ስለ አንቺ የከፈለበት ስፍራ ነው። ነገር ግን እዛ ሆኖ ምን አለ? ጌታ ሆይ የሚያደርጉትን አቁምና ይቅር በላቸው አለ። ዛሬ በኢየሱስ ክርስቶስም እርስ በእርስ የተጣላችሁ ካላችሁ ይቅር በላችሁ እንድታልፉ ነው። ወንድሜ እህቴ ነግርሻለሁ። ዛሬ በኢየሱስ ክርስቶስም የመዳን ቀን እች ሰዓት ናት። የምትሰማባት ሰዓት ናት። እግዚአብሔር በሰጠሽ ሰዓትና ደቂቃ ውስጥ ንስሐ ግባ፣ ወደ ንስሐ ሩጥ። ወንድሜ እህቴ ጊዜ የለም፣ ሰዓት የለም፣ ደቂቃ የለም። ወንድሜ እህቴ እግዚአብሔር በሰጠሽ ሰዓት፣ እግዚአብሔር በሰጠህ ጊዜ ውስጥ ጌታን አመስግን፣ እግዚአብሔርን አመስግን። ወንድሜ እህቴ ነግርሻለሁ፣ ነግርሃለሁ። በጌታ በኢየሱስ ክርስቶስ በዚህ ሰዓት ባለቀው ሰዓት፣ ሁሉ ነገር ባከተመው ሰዓት፣ ጌታችን ኢየሱስ ክርስቶስ ሊገለጥ በዋዜማ ባለ ሰዓት ዛሬ መዘጋጀት ይሁንላችሁ በኢየሱስ ስም። ጌታ የማታውቁ በጨለማ ውስጥ ያላችሁ በኢየሱስ ክርስቶስ ወስኑት። ከኔ ጋር እችን ጸሎት በጋራ ትጸልያላችሁ። እግዚአብሔር አምላክ እንደሚጎበኛችሁ አትጠራጠሩ። እጆቻችሁ ወደ ላይ አድርጉ። ወገኖቻችን አንሱና እኔ የምለው ትላላችሁ። እግዚአብሔር ሆይ አመሰግናለሁ፣ ይህ ዕድል ስለሰጠኝ ክብር ለአንተ ይሁን። ከዛሬ ጀምሮ መተላለፈን በደለን በልጅህ ደም እጠበኝ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍልኝ። ቀሪ ዘመኔ በቤትህ ይለቅ። ስለሰማኝ ከፍ በል። በኢየሱስም ስትል ልመናዬን ስማ። አሜን። እችን ጸሎት በስደት አገር ሆናችሁ ሆነ ማንኛውም ስፍራ ሆናችሁ ንስሐ የገባችሁ ሁሉ በእውነት ነግራችኋለሁ። ከዚች ደቂቃና ሰዓት አንስቶ በኢየሱስ ክርስቶስም የእናንተን ስማችሁን በሕይወት መዝገብ ላይ እግዚአብሔር ጽፎታል። እንኳን ደስ አለሽ፣ እንኳን ደስ አለህ ወንድሜ። ዛሬ የምታየው ሀብት ይጠፋል። ለሀብት ብለህ ሃይማኖትን አትካድ። ዲያብሎስን የምትከተሉ አትከተሉ። አጋንንት ገዳይና አራጅ ነው። ሰይጣን ያጠፋል። ዘላለም ሕይወት እንዳታገኝ ያደርግሃል። ዛሬ ብር እያሳየ ወደ ስህተት ውስጥ እየገባ አለ። ወገኖቻችን፣ የዲያብሎስ ስራ በኢየሱስ ስም የፈረሰ ይሁን። ዓላማው፣ ሐሳቡ በትውልድ ላይ ያለው ዓላማ የከሸፈ ይሁን። በወጣቱ ላይ ያለው ኔትወርኩ የተበጠሰ ይሁን። በጌታ በኢየሱስ ክርስቶስም ይበጠስ። በዚህ ሰዓት ወንድሜ እህቴ የምትታመሚ የሚያማችሁ ቦታ ያዙ፣ እስቲ ያዙ። በእግዚአብሔር ፊት ጸልያለሁ። ያዙና ጸልያለሁ በእግዚአብሔር ፊት። ድንቅ ይሆናል። ጸልያለሁ በአምላክ ፊት። ልመና አቀርባለሁ በእግዚአብሔር ፊት። በኢየሱስ ክርስቶስም አቀርባለሁ። እህቴ ወንድሜ ቶሎ ብላችሁ ያዙ። ድንቅ ይሆናል፣ ታምር ይሆናል በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። የምትታመሙ የሚያማችሁ ቦታ ያዙና ጸልያለሁ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ፣ ምድር ዳርቻ ፈጣሪ፣ ክብር፣ ስግደት፣ ውዳሴ ላንተ ይሁን። በእምነት በዚህ ሰዓት የሚታመሙ በህመም ውስጥ ያሉ በእምነት እጆቻቸው ላይ ይዘው ሲጠጡ ይህንን ውሃ በእምነት ከዚህ ሰዓት ጀምሮ ከያዛቸው ደዌ ይፈወሱ፣ ከያዛቸው በሽታ ነፃ ይፈቱ። በእምነት ይህንን ውሃ በኢየሱስ ስም ውሃ አዘጋጅቶ በእምነት ሲጠጡ ይህ ውሃ ኃጢአትን አጥቦ የሚያወጣ ይሁን። በኢየሱስም ካንሰርን የሚያቀልጥ ይሁን። ስኳር በሽታን የሚያስወግድ ይሁን። ማንኛውም ጭንቀት የሚያስወግድ ይሁን። ጠላት በእነሱ ላይ ያሳወጀ ማንኛውም በሽታዎችን የሚያስወግድ ይሁን። በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ አንገቶቻቸው ዝቅ አድርጎ ለዚህ ጸሎት ጊዜ የሰጡ ሁሉ ባርካቸው። በኢየሱስ ክርስቶስም ስራ አጥቶ የሚንከራተት ስራ በሮች ይከፈትለት። መካን ካለች ትውለድ። ጭንገፎች ይነሱ፣ መርገሞች ይነሱ። ማንኛውም ነገር ጀምራና ጀምሮ በኢየሱስ ክርስቶስም አሜን የሚሉ በኢየሱስ ክርስቶስም ነገሮቻቸው ያማረ ይሁን። የነሱ ነገር እንዳይደፈርስና እንዳይጨነግፍ ጸልያለሁ።
በኢየሱስም ወደፊት እንጂ ወደ ኋላ እንዳይሉ ጸልያለሁ። በእግር ሲሄዱ፣ በመኪና ሲሄዱ ከድንገተኛ አደጋ ሞት ሰውራቸው። ጠላት ከሚወረውረው ፍላጻ አድናቸው። ሁሉ ስለምታደርግ ከፍ በል። አገራችንን ሰላም አድርግ። በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ። በጌታ በኢየሱስ ክርስቶስም ኢትዮጵያን እያናወጠ ያለ የኢትዮጵያን የቅዱሳን በተለያየ ስፍራ የሕዝብን ደም የሚጠጣ ማንኛውም የጠላት ኔትወርክ የተበጠሰ ይሁን። ዘንዶ ወገቡ ይቆረጥ። በጌታ በኢየሱስም ኢትዮጵያን አንድ አድርጋት። በኢየሱስ ክርስቶስ በስደት አገር ሄዶ የሚጨነቁ ወደ አገራችን መግባት እንፈልጋለን፣ ነገሮቻችን ሲሳካ ብሎ ምን እንዲሳካላቸው እግዚአብሔር እንደሚፈልጉ እነሱ ያውቃሉ። ነገር ግን መምጣት ያሰቡበት አገራቸው እንዲመጡ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ነገሮቻቸው ተቃንቶ እንቅፋቶች ተነስተው ጠላት አፍሮ በኢየሱስ ክርስቶስም ይሄ እንዲሆንላቸው ጸልያለሁ። ሁሉ ስለምታደርግ ክብር ለአንተ ይሁን። ትዳር ያለመሰረቱ መልካም ትዳር በር ይከፈትላቸው። መስርቶ ያሉ በጭቅጭቅ ውስጥ ያሉትን ጎበኛቸው። በኢየሱስ ክርስቶስም ጎበኛቸው። በዚህ ሰዓት በዚህ ደቂቃም ምሽት በሆነባቸው አገራት ደግሞ ራእይ ይመልከቱ፣ ህልም ይመልከቱ። ይሄ ቪዲዮ የሚመለከት ሁሉ ማንኛውም ሰዓት በኢየሱስ ክርስቶስም ካንተ ዘንድ የሆነውን ራእይ ህልም ስጠን። ሁሉ ስለምታደርግ ከፍ በል። ስለሰማን እናመሰግናለን። ቀሪው ሰዓት ደግሞ ከኛ ጋር ይሁን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል ይህንን ጊዜ ሰዓት ደቂቃዎች አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር እየተመሰገነ እየተባረከ። በእንደዚህ አይነት ሁኔታችን ጸሎት በእምነት ጸልየናል። ይሄ ጸሎት ወንድሜ የሚሰራ ነው። አትጠራጠር፣ በፍጹም አትጠራጠር። በኢየሱስ ክርስቶስም ካንቺ የሚጠበቀው አሜን በማለት ነው። አሜን ካልክባት ሰዓት ጀምሮ መንገድህን ከመጥፎ ጎዳናህን በእውነት መንገድህን ወደ መልካም አእምሮሽ ህሊናሽ አረጋግተሽ ከጥፋት አእምሮቻችሁ መሰብሰብ ያለባችሁ፣ እግሮቻችሁ መሰብሰብ ያለባችሁ፣ ንግግሮቻችሁ መቀየር ያለባችሁ፣ አስተሳሰባችሁ መቀየር ያለባችሁ፣ ጉዛችሁ መቀየር ያለባችሁ። እህቴ ወንድሜ፣ ከዚህ ሰዓት የተጸለየ ጸሎት በህይወትሽ ላይ ይሰራል በኢየሱስ ክርስቶስ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ሀብት ፍለጋ ሟርተኛ ቤት አትሂድ፣ ደጋሚ ቤት አትሂድ፣ ጠንቋይ ቤት አትሂድ፣ አስመሳዩ ቤት አትሂድ። ሀብትን እግዚአብሔር ይሰጥሃል። ሀብትን እግዚአብሔር ይሰጥሻል። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ ማንኛውም ነገር ጠይቁ ለእናንተ ይሰጣችኋል ተብለናል። በኢየሱስ ክርስቶስም ዛሬ ላንተ ይሰጥሃል፣ ላንቺ ይሰጥሻል። በኢየሱስ ክርስቶስም ዘዳግም ምዕራፍ 28 ከቁጥር 1 ላይ በምድር ላይ ያለው ሀብት ላንተ እሰጥሃለሁ፣ በእርሻ ባርካለሁ፣ በልጅ ባርካለሁ ይላል። ዛሬ ይሄ ሁሉ ላንተ ነው የሚሰጠው። ግን ቃሉ ስትጠብቅ፣ ከጨለማ ስራ ስትወጡ፣ አእምሮቻችሁ ከዚህ ዓለም ኮተት የሆነ ሀሳብ ስታወጡና ከዚህ ሰዓት ጀምሮ ስትወስኑ በረከቶች በእውነት እምቢ ያለ በረከት፣ አሻፈረኝ ያለ በረከት መምጣት ይጀምራል። አልታዘዝም ያለው ለምናችሁ ያጣችሁት ነገር በኢየሱስ ስም እግዚአብሔር ያስጨብጣችኋል። ሃሌሉያ። ዛሬ በአገልግሎትሽ ዙሪያ ላይ የምትጸልይ፣ ስለ ጸጋ የምትጸልዩ በጌታ በኢየሱስ ክርስቶስም ዛሬ ያገለግላችሁት ሌላ፣ በኋላ የምታገለግሉት ሌላ፣ የእግዚአብሔር ክብር ይገለጥባችሁ። ከዚህ ሰዓት ጀምሮ ጸጋ ላይ ጸጋ ይጨምርብሽ። አሜን ስትይ ንግግርሽ የተቀየረ ይሁን፣ አንደበት የተቀየረ ይሁን። በጌታ በኢየሱስ ስም ሰርታችሁ ሰው ሁኑ፣ ጸልያችሁ ሰው ሁኑ፣ በኢየሱስ ስም ሰብካችሁ ሰው ሁኑ፣ ትርፋማ ሁኑ። እናንተ አትክሰሩ። በጌታ በኢየሱስ ስም ኪሳራን የሚያመጣ የጠላት ኔትወርክ ይበጠስ፣ የጠላት እቅድ እየፈረሰ ይሁን። የዲያብሎስ መልእክተኞች ከዚህ ሰዓት ጀምሮ ምንጮቻቸው ይድረቅ፣ በጌታ በኢየሱስ ክርስቶስም ይድረቅ። ወንድሜ እህቴ እንኳን ደስ ያለሽ። እቺ ጸሎት በእምነት ከጸለይንባት ሰዓት አንስቶ እግዚአብሔር አንቺን አንተን ጎበኝተዋል። እንኳን ደስ ያለሽ፣ ደስ ያለ ወንድሜ እህቴ ተባረክልኝ። በዚህ ሰዓት እግዚአብሔር በሰጠሽ ሰዓትና ጊዜ ውስጥ እችን ደቂቃ የሰማ ሰው፣ በትዕግስት የተከታተልክ ሰው ጌታ ይባርክ። Share አድርጉት፣ share አድርጉት፣ ብዙ ቦታ እንዲደርስ share አድርጉት። በጌታ በኢየሱስ ክርስቶስ ስም ጠላት በእናንተ ላይ ያሳወጀው አዋጅ ተነስቷል። በሽታ አዋጆች ተነስቷል። አሜን። በሽታ አዋጅ ካንቺ ርቋል። ስለሰማችሁ አመሰግናለሁ። አድርጉ የተባለው ብቻ በማድረግ ብዙ ዓመታት ወራት ያስለቀሳችሁ ችግሮቻችሁ ወደ መልካም ተቀይሮ ታገኛላችሁ። ተባረኩ። መልካም ሌሊት፣ መልካም ቀን ይሁንላችሁ። አመሰግናለሁ።
Thank you.